በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር መስከረም 1። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች ቀን ከ12ቱ ሐዋርያት አንዱ ሐዋርያው በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሄዶ ያስተምር ዘንድ እልዋህ በሚባል ሀገር ዕጣ ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቆች ተአምራት በፊታቸው ካደረጉ በኋላ እግዚአብሔር ወደ ማወቅ መለሳቸው። ከዚህም በኋላ ወደ ከተማው ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስም እንደ ባሪያ ሸጠው። ባለጸጋ ለሆነ መኮንኑም በወይን አትክልት ውስጥ ያገለግል ሆነ። ድንቅ ተአምር በማድረግ የተቆረጡ የወይን ቅርንጫፎችን በሰራተኞች እጅ ላይ ሳሉ አፈሩ። የሀገር ገዢው ልጅ በሞተ ጊዜ ከሞት አስነሳው። የሀገር ሰዎችም ሁሉ አመኑ፣ እግዚአብሔርን ወደ ማወቅ ተመለሱ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል ሀገር ሄዶ ያስተምር ዘንድ ሐዋርያ በርተሎሜዎስ አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዛሙርቱ ጋር ላከለት። የዚች ሀገር ሰዎች ግን እጅግ የከፋ ስለሆኑ በፊታቸው ድንቆች ተአምራቶችን እያደረገላቸው ሐዋርያትን እየተቀበሏቸው ጌታችን ሰውን ከሚበሉ ሀገር አንዱን ገጽን ከልብ የታዘዘላቸው ዘንድ በሚያዙት ሁሉ ትእዛዛቸውን እንዳይተላለፉ አዘዘው። ሐዋርያትም ወደዚያች ሀገር ሁለተኛ ይዘውት ገቡ። የሀገር ሰዎችም ሐዋርያት ይበላቸው ዘንድ ነጣቂዎቹ የሆኑ አራዊት አወጡ። ያን ጊዜም ያ ገጸ ከልብ በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህም ገጸ ከልብ ከመፍራት የተነሳ በሰዎች በድንጋጤ የሞቱ ብዙዎች ናቸው። የሀገር ሰዎች ሁሉም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም ቤተ ክርስቲያን ሰርተውላቸው ካህናታቸውን ሾመውላቸው ከእነርሱ ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያ በርተሎሜዎስ እግዚአብሔርን የማያውቅ ሰዎች ወደሚኖሩት በባህር ዳርቻ ወዳሉ ሀገሮች ሄዱ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ሰበከላቸው። በፊታቸው ተአምራትን አደረጉ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርተሎሜዎስም በዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝዝ ሆነ። ንጉሥ አግሪጳም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርተሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባህር እንዲጥሉት አዘዘ። እንዲሁም ይህን አደረጉበት። ምስክርነቱና ተጋድሎ በዚህች ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ሐዋርያት በርቶሎሜዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ቀን የታላቂቱ ሀገር የእስክንድርያ ሊቀ ጳጳስ አባ ሜልዮስ አረፈ። እርሱም ለአባቶቻችን ሐዋርያት ወንጌላዊ ለሆነ ማርቆስ ሶስተኛ ነው። ይህም አባት የሮም የንጉሥ እስፓስያኖስ በነገሰ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስን መንጋዎች በበጎ አጠባበቃቸው። በሹመቱም በ12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም በፍቅር በአንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ዕለት ጻድቁ ቅዱስ ኢዮብ በፈሳሽ ውሃ ታጥቦ ከደዌ ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሹ ውሃ በማላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ቀን ስለ ቀኒስዋን ይታሰባል። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህም በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባናል። ይህች ዕለት ከሌሎቹ ዕለታት ተለይታ የተባረከች ናትና ከክፉ ስራዎቹ ሁሉ ተለይታ እግዚአብሔርን ደስ የሚያሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንሰራ። ሐዋርያ ጳውሎስ እነሆ የቀደሙትን ስራዎቹ አልፈው ሁሉ በክርስቶስ ሐዲስ ሆነ እንዳለ፣ ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነት በመሰጠት ይቅርታ ቸርነት እንዳለ ኢሳይያስም እንዲህ አለ። እኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ስለ እርሱ ድሆችን በልብ ያዘኑ ሰዎች ደስ አሰኛቸው ዘንድ፣ ለተማረኩ ሰዎች ነፃ መውጣትን አስተምራቸው ዘንድ፣ ዕውሮችም ያዩ ዘንድ፣ እግዚአብሔር የወሰነውን ዘመን የተመረጠ አለው ዘንድ፣ ፍዳ የሚደረግባትም ቀን ደግ እላት ዘንድ፣ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢይ ዳዊትም ዳግመኛ እንዲህ አለ። የምሕረትም ዓመት እህል ትባረካለህ፣ ምድረ በዳዎቹን ከበረከትህ ጥሎችን ይጠግባሉ፣ ልምላሜውን ያገኛሉ። አሜን። በዚች ቀን መስከረም 1 የሚከበሩ ዓመታዊ የቅዱሳን በዓላት። መስከረም 1 ርዕሰ አውደ ዓመት። ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ማር ሚልኪ ትሩፈ ምግባር፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱስ ኢዮብ ተዓጋሢ፣ ሚልዮኖስ ሊቀ ጳጳሳት። ወርኃዊ በዓላት፦ ልደታ ለማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለመ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።